የሐዋሳ ከተማ አስተዳደርን ጨምሮ ከሁሉም የክልሉ ዞኖችና ልዩ ወረዳዎች የመጡ የፋይናንስ ሴክተር የስራ ኃላፊዎችና የሚመለከታቸው ባለድርሻ አካላት ናቸው በዚህ ስልጠና የተሳተፉት። ስልጠናው ከመሪነት ጽንሰ ሀሳብ አንስቶ መልካም አስተዳደርና አመራርነት እንዲሁም የአመራር ተግባቦት በሚሉና ተያያዥ ርዕሰ ጉዳዮች ላይም ትኩረቱን አድርጓል። የክልሉ ፋይናንስ ቢሮ ኃላፊ አቶ ዘርፉ አጥናፉ ስልጠናው ዋነኛ ዓላማው በሴክተሩ ያሉ የአመራር አካላትን ማብቃት ስለመሆኑም ጠቅሰዋል።
አመራሩ በተለይ የመሪነት ሚና እንዲጫወት፣ የመሪነት ሚና ተጫውቶ ሌሎችም በስራቸው ያሉትን አመራር አካላትንም በስራቸው ያሉትንም ባለሙያዎች ቴክኖክራቶችንም ያንን በአግባቡ እንዲመሩ እና ወደ ውጤት እንዲደርሱ ለማድረግ ታስቦ የተዘጋጀ ስልጠና ነው።
ያለን ውስን የሕዝብና የሀገር ሀብት ለታለመለት ዓላማ መዋሉን መከታተል ከፋይናንስ ሴክተር ይጠበቃል ያሉት ኃላፊው ለዚህም አመራሩ በቂ እውቀት ያስፈልገዋል ብለዋል።
በ2012 እኛ በበጀት ወደ ታች ከላክነው ገንዘብ ምን ያህል ስራ ላይ ዋለ? ዋናው target እሱ ነው። ምን ያህል ስራ ላይ ዋለ፣ ከዛ ምን ያህል ህብረተሰቡ ተጠቀመ የሚለው ነው። ለምሳሌ የጤና አገልግሎት እንዴት ነበር? የውሃ አገልግሎት እንዴት ነበር? የትምህርት አገልግሎት እንዴት ነበር? ተደራሽ ነው ወይስ አይደለም? ከጥራት አንጻር እንዴት ነበር? እያንዳንዱ አገልግሎቶች የሚለውን ነገር ፋይናንስ ያንን የመከታተል ኃላፊነት ስላለበት ነው።
የስልጠናው አስተባባሪና በቢሮ የተባበሩት መንግስታት ፕሮግራም አስተባባሪ አቶ ደሳሌ ላምቤቦ ስልጠናው ከዚህ ቀደም ከነበሩት በተለየ መንገድ መዘጋጀቱን አብነት ጠቅሰው ገልጸዋል።
እያንዳንዷን ነገር efficiently እንዴት መጠቀም እንደሚቻል፣ በስርዓት እንዴት መምራት እንደሚቻል ከነበራቸው ልምድ እያካፈሉ እያስረዱን ነው ያሉት። አሁን ይሄ ደግሞ I hope ቀጣይነት ደግሞ ይኖረዋል።
ለአመራር አካላቱ ስልጠናውን ከሰጡት መካከል የሐዋሳ ዩኒቨርሲቲ መምህር የሆኑት ዶክተር መልሰው ደጀኔ ተግባቦት የአመራር ውጤታማነትን ለማምጣት ቁልፍ ጉዳይ ስለመሆኑ አንስተዋል።
አገልግሎት መቀልጠፍ የሚችለው፣ አገልግሎት መሳለጥ የሚችለው አንዳንድ ጊዜ ምንድነው፣ ሁል ጊዜ አንዳንድ ጊዜ ሳይሆን ተገልጋይህ አንተን ሲረዳህ ነው። ስለዚህ ለዚህ ደግሞ leader ብቻ መሪ ብቻ ሳይሆን ጥሩ communicator፣ ተግባቢ መሪ መሆን መቻል አለብን።
በዚህ ደረጃ የመንግስት ተቋማት ከአመራሮቹ ጀምሮ እስከ ባለሙያው ስልጠና ለመስጠት የጀመረው ስራ ትልቅ ለውጥ ለማምጣት ያስችላልም ብለዋል።
ከፍተኛ የሀገር ሀብት የሚባክንበት አካባቢ ነው የፋይናንስ አሰራር እና ያንን አሰራር ደግሞ ለኃላፊዎች ብቻ በመተው አይደለም የምትወጣው። ይሄንን ደግሞ ለኃላፊዎች ብቻ እንዳትተወው ኃላፊዎች ራሳቸው ከተገልጋዮቻቸውና አብሯቸው ከሚሰሩ አካላት ጋር ጥሩ ተግባቢ መሆን መቻል አለባቸው እና ከዛ አንጻር ይሄ መደረጉ ምንድነው በእውቀት ላይ ተመስርቶ የሀገር ሀብት እንዳይባክን፣ ተገልጋይ ቅሬታ ይዞ ብዙ ጊዜ እንዳይቆይ፣ አሰራሮች በደንብ እንዲቀለጥፉ ያለው አስተዋጽኦ በጣም ሁነኛ ነው ብዬ ነው።
ያነጋገርናቸው የስልጠና ተሳታፊዎችም ስራቸውን በስኬት ማከናወን የሚያስችል እውቀት ከመድረኩ ማግኘታቸውንም ተናግረዋል።
ከመሪው ጀምሮ እስከ ታችኛው ዝቅተኛ የባለሙያ ድረስ ያለው እኩል ኃላፊነት እንዳለና በተለይ እንዴት አድርገን message ማስተላለፍ እንዳለብን፣ የተቋሙን ራዕይን ተልእኮን እንዴት አድርገን ለእያንዳንዱ ለተቋሙ ባልደረባ በማስተላለፍ ውጤታማ ለማድረግ የሚያስችል በተለይ ከምሁራን በተለይ የቀረበው በተለይ ስልጠና እጅግ በጣም ጠቃሚ እንደሆነ ነው የወሰድነው።
ከዚህ በፊት የምወስዳቸው ስልጠናዎች እነዚህ ይሄ ፋይናንስ ምን ይሰራል፣ መመሪያን ደግሞ እንዴት ያስተገብራል በሚለው ላይ ነው ስልጠና ስንወስድ የነበረው። አሁን ግን እንዴት ነው መምራት ያለብን የሚለውን ነገር አሁን የመጀመሪያ እየወሰድኩ ስለሆነ ከዚህ በኋላ ያለውን ደግሞ ሄጄ በትክክል አሁን በተሰጠኝ ተልዕኮ በትክክል ሄጄ መምራት እንዳለብኝ አሁን ተገንዝቤ እየወጣሁ ነው ማለት ነው።